በቀን የተጣራ 4552 ብር አንድ ሰው ማትረፍ ይችላል ማለት ነው። በወር ደግሞ ስናስበው እስከ 100,000 ብር ማትረፍ ይችላል ማለት ነው። ምንም እውቀት አያስፈልገውም። Customer ኦቻችን እዚህ ሲመጡ በ10 ደቂቃ ውስጥ perfect ሆኖ ለምደውት ነው የሚሄዱት። ቶሎ ይሸጣል። እንደገና ደግሞ ከሌሎች ጋር ተወዳዳሪ መሆን ይችላሉ። ከውጭ ይመጣ የነበረው እዚሁ ሀገር ውስጥ እናመርታለን። ሻማ ማምረት አሁን ላይ ቀላልም ነው። እናቶችም ቤት ውስጥ ሆነው መስራት የሚችሉት ነገር ነው። ሴቶች ክብደት የለውም። እንደምታዩ mold ኣችን በእጅ የሚያዝ እንደ አነስተኛ ነገር ስለሆነች የትም ቦታ ላይ ተንቀሳቃሽ ነው እና የትም አስቀምጣችሁ መስራት ይቻላል። ግብአት ምንም ችግር የለም። አላቂ ነገር ነው። አንድ ጊዜ በርቶ የሚቆም ነገር አይደለም። ለበዓላት፣ ለቤተ ክርስቲያን፣ ለተለያዩ ነገሮች የሚውል ስለሆነ አዋጭነቱ ምንም ጥርጥር ውስጥ የሚገባ ነገር አይደለም።
ሰላም ጤና ይስጥልን፣ እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችን ጠቃሚ መረጃ ወደ እናንተ በማድረስ ይታወቃል። ዛሬ ደግሞ እቺን የመሰለች ምሳቃ የመሰለች ማሽን ይዤላችሁ መጥቻለሁ። ታዲያ በዚህ ምንድን ነው የምንሰራው አትሉኝም? ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ እጋብዛችኋለሁ። ምክንያቱም በዚች ታምረኛ ማሽን የሚገርም ቢዝነስ ነው መጀመር የምትችሉት። ትርፋማነቱም አጠራጣሪ አይደለም። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ወደ ፕሮግራሙ። ሰላም እንደምን አለ?
ሰላም፣ እግዚአብሔር ይመስገን። ሰላም ነው።
እግዚአብሔር ይመስገን በጣም ደህና ነኝ።
ይመስገን።
እሺ፣ አመሰግናለሁ። ራስህን በማስተዋወቅ ደግሞ ዛሬ የት ነው የተገኘ ነው የሚለው ለተመልካቾቻችን ግለጽልን።
መሀመድ ሸሪፍ እባላለሁኝ። ዛሬ አልፋ ማሽነሪ ነው የሻማ ምርቶችና የዳቦ ማምረቻዎችን መሸጫ ነው። እንደገና በተጨማሪ ደግሞ የሻማ mold ኦቻችንን ከውጭ ይመጣ የነበረው እዚሁ ሀገር ውስጥ እናመርታለን። በፊት ከውጭ ሀገር ነበር የሚመጣው፣ አሁን ግን እዚሁ ሀገር ውስጥ ማምረት ጀምረናል። እንደምታየው ብዙ አይነት የሻማ mold ኦች አሉን። ትንሹ ከ18 ጀምሮ መካከለኛ 34፣ 102 እንዲሁም ከዛም በላይ እንሰራለን። ግን አሁን ላይ በ customer ደረጃ ትንሽ ክብደቱ ከፍ ስለሚል ከ102 በላይ አናመርትም በዚህ ማለት ነው። ለምን ለሰው አይችሉም ከአቅም በላይ ስለሆነ ማለት ነው። ወር ደግሞ 18 እና 34 ላይ በብዛት እየሰራን እንገኛለን።
ግን ከዚህ ሁሉ በፊት እስቲ ስለ ሻማ ወይም ደግሞ ስለ ሻማ ቢዝነስ ማብራሪያ ስጠን። ምን አይነት ጥቅሞች አሉት? አሁን ባለንበት ሁኔታ በሀገራችን ሁኔታ የሻማ ቢዝነስ ምን ይመስላል?
የሻማ ቢዝነስ አሁን ላይ በጣም በብዙ ሀገር እየተሰራበት ያለ ነገር ነው። ኢትዮጵያ ውስጥ ብዙ ቦታዎች ላይ እየተሰራ፣ ክፍለ ሀገር ላይ፣ አዲስ አበባ ላይ more እየተሰራ ያለ ነገር ነው። ሻማ ማምረት አሁን ላይ ቀላልም ነው። አንደኛ እናቶችም ቤት ውስጥ ሆነው መስራት የሚችሉት ነገር ነው። ሴቶች ቀላል ነው፣ ክብደት የለውም። እንደምታዩ mold ኣችን በእጅ የሚያዝ እንደ አነስተኛ ነገር ስለሆነች የትም ቦታ ላይ ተንቀሳቃሽ ነው እና የትም አስቀምጣችሁ መስራት ይቻላል ለ customer ኦች ማለት ነው። ስለዚህ እኛውን ቀላል አድርገን ነው ከብረቱ ወደ አልሙኒየም በመቀየር አሁን ብዙ ኢትዮጵያ ላይ በደንብ እየተሰራበት ያለ ነገር ነው።
ተቀባይነቱስ ምን ይመስላል? እናንተ ጋርስ መጥተው ስልጠና ወስደው ራሳቸውን የቀየሩ ሰዎችስ አሉ ወይ? ተጠቃሚ የሆኑ ሰዎች?
አዎ፣ እየሰሩበት ያሉ ብዙ ሰዎች አሉ። እንዲያውም እኛ ጋር አሁን ከዚህ በፊት ራሱ 16 የሸጥንላት ልጅ ነበረች። እንደዚህ 16 ሸጠን አሁን ወደ 102 አሻግራለች። ለምንድን ነው? በጣም አትራፊ ነገር ነው። ብዙ ሰዎች እየሰሩበት ያለ ነገር ነው። አዋጭነቱም ከእንትን የሚል ነገር አይደለም። ለምን ሻማ እንደምታየው አላቂ ነገር ነው። አንድ ጊዜ በርቶ የሚቆም ነገር አይደለም። ለበዓላት፣ ለቤተ ክርስቲያን፣ ለተለያዩ ነገሮች የሚውል ስለሆነ ሻማ አዋጭነቱ ምንም ጥርጥር ውስጥ የሚገባ ነገር አይደለም። በጣም የተሰራበት ነው ብዙ ቦታ ላይ። እኛ ደግሞ ምንድነው ቀላል አድርገነዋል። አሁን more በፊት ትልልቅ ድርጅቶች ብቻ ነበሩ ይህንን የሻማ ማምረት ቢዝነስ የሚሰሩት። አሁን ግን ማንም ሰው በየቤቱ ቁጭ ብሎ መስራት የሚችለው ነገር ነው። እንደ ድሮ ምንም የተወሳሰበ ነገር የለውም። ማንም ሰው እቤቱ ሆኖ በቀላሉ ማምረት ይችላል ማለት ነው። እንደምታየው mold ኡ ቀላል ነው። የትም ጠረጴዛ ላይም የትም ቦታ ላይ አስቀምጠው መስራት ይችላሉ ማለት ነው።
ወደ ሻማ ቢዝነስ ለመግባት በዋነኝነት ምን አይነት ነገሮች ያስፈልጋል?
ደስ የሚለው ነገር ምንድነው? ሻማ ለማምረት ምንም እውቀት አያስፈልገውም። ማንኛውም ሰው ሊጀምረው የሚችል ነገር ነው። Customer ኦቻችን እዚህ ሲመጡ በ10 ደቂቃ ውስጥ በጣም perfect ሆኖ ለምደውት ነው የሚሄዱት። ብረቱ ግን ትልቅ አስቸጋሪ ነገር ምንድነው? ለመልመድ ይቸገራሉ። Customer ኦቻችን ቶሎ አይለምዱልንም። ለምን? ጊዜ ይፈልጋል። አንድ ቀን ሁለት ቀን ማሰልጠን አለብን። ይሄኛው ግን 10 ደቂቃ በቂ ነው maximum ማለት ነው። ከ10 ደቂቃ በታች እንደ ሰው አቀባበል ይለያል። ከ10 ደቂቃ በታች የሚለመድ ነገር ነው። ምንም የሚከብድ ነገር የለውም።
በግብአት ደረጃ የሻማ ቢዝነስን ለመጀመር መሰረታዊ የሚባሉ ግብአቶች የትኞቹ ናቸው?
ሻማ ለማምረት ያው የሚታወቀው ነገር ዋናው ያው ቀልጦ ሻማ የሚሆነው wax ነው።
እሺ።
Wax አለ። ሻማውን ለማምረት ደግሞ ከ wax ኡ ጋር አንድ ላይ ክር ያስፈልገናል። የምናሽግበት ደግሞ ካርቶን ማለት ነው። ካርቶን ያስፈልገናል ማለት ነው። ካርቶኑ ያው 8 ፍሬ የምትይዛለች። ከዛም በላይ ደግሞ 16 የሚይዝ ትንሽ ከፍ አድርጎ ካሉ 16 የሚይዝ አለ ትልቁ ማለት ነው። ዋና ግብአቱ ግን wax፣ ክር፣ ካርቶን ነው። Wax ደግሞ በብዛት ኢትዮጵያ ውስጥ የሚገኝ ነገር ነው። Wax ችግር የለብንም። አሁን ላይ ምንም የግብአት ችግር የለበትም። የሻማ ምርት ማለት ነው። መርካቶም ላይም ስላለ ከኛ ጋር አብረው የሚሰሩ አሉ የሚያከፋፍሉ፣ እዛ wax፣ ክር፣ ካርቶን በብዛት ማግኘት ይችላሉ።
መልካም። እስቲ ስለ mold ኦቹ እናንሳና ቀደም ብለህ በተለያዩ አይነት ደረጃ mold እንደምታመርቱ እንደምታዘጋጁ ነግረኸኛል። እስቲ ከየትኞቹ ከትንሹ ጀምረን ትልቁን ማንሳት ብችል እናንተ ጋር የሚገኘው ትንሹ mold ምን ያህል ሻማዎችን በአንዴ ማምረት የሚያስችል ነው?
Okay፣ ዝቅተኛ ከ18 ጀምሮ አለ። ያው እንደ ሰው አቅም እየጨመረ ይሄዳል። እኛ አሁን ለትንሹ 18 የሚያመርት አለን። 18 የሚያመርቱ በ10 ደቂቃ 18 ሻማ ማምረት ይችላል። More የቀረውን በ detail ማውራት እንችላለን።
ይቻላል። እሺ።
ቅድም እንደነገርኩሽ material ኦቹ እነዚህ ናቸው። ይሄኛው ክር ነው። ይሄኛው አንድ ላይ ማምረቻው ነው። ይሄ ደግሞ wax፣ wax ኡ የቀልጦ ሻማ የሚሆነው ማለት ነው። ይሄኛው ደግሞ ካርቶኑ ነው፣ ካመረትን በኋላ የምናሸግበት ማለት ነው። ካርቶኑን ያው እኛ ጋር ሲመጡ በሚፈልጉት ስም brand ና color ራሳቸው custom size ማዘዝ ይችላሉ። እነዚህ ደግሞ ማምረቻው ነው ማለት ነው። Mold ኡ ይሄ ነው። ቅድም 18 ያልኩሽ ይሄኛው። እዚህ ጋር እንደምታየው እዚህ ጋር ነው ማለት ነው። መጀመሪያ ይሄ ነው mold ኡ። ይሄው እንደምታየው እዚህ ጋር በጣም ለስላሳ ናቸው።
አዎ፣ ለስላሳ ናቸው።
ይኸው feel ታደርጊዋለሽ፣ ልስላሴው በጣም እንትን ነው። More ደግሞ እየሰሩበት ነው ሲሄዱ የሻማው ጥራት እየጨመረ ይሄዳል ማለት ነው። ያው አንደኛውም የኛ mold ለየት የሚያደርገው ምንድነው? ይችኛዋ ልስላሴ ላይ በደንብ ነው እንትን የምንለው፣ እሱ ላይ ነው ትኩረት አድርገን የምንሰራው ማለት ነው።
ይሄ መለስለሱ ለሻማው ለምርቱ ምን የተለየ ጥቅም እንዲኖረው ያደርጋል?
ያው አሁን ምንድነው መሰለሽ ልስላሴው ማለት ነው ትልቁ የሻማውን quality እና ዋጋ እንዲጨምር የሚያደርግላቸው ልስላሴው ነው። ሱቅ ላይ ሲሸጡ ሻካራው ከሆነ ዋጋ ይቀንስባቸዋል ማለት ነው። ለ customer ኦች በጣም እንትን ይላቸዋል። ለምን አይሸጥላቸውም? ተወዳዳሪ መሆን ስለማይችሉ። ይሄኛው ግን ለስላሳው ቶሎ ይሸጣል። እንደገና ደግሞ ከሌሎች የሻማ mold ኦች እንትን ጋር ተወዳዳሪ መሆን ይችላሉ። እንደነገርኩሽ ከሚሰሩበትም ጥሬ ዕቃም አንዱ ነው። ይሄኛው ምንድነው አልሙኒየም ነው። ይሄ ሙሉ ለሙሉ አልሙኒየም ነው እንደምታየው ምንም እንትን የለውም ማለት ነው። አሁን ግን ሌላ ከዚህ ትንሽ quality ወረድ የሚል አለ፣ cast iron የሚባል አለ። በ cast iron ይሰሩታል። እሱ ምንድነው ትልቁ ችግሩ ትንሽ ጊዜ ሲቆይ መጥቆርና የመዛግ ምናምን ባህሪ ያሳያል ማለት ነው። አንደኛም እሱ ነው quality ው የሚለየው። ዋጋም ትንሽ እሱ ቀነስ ስለሚል ሰው እንትን ይላል፣ ግን ሲቆይ ነው እንትኑ የምታየው ውጤቱ ማለት ነው። ይሄኛው አንዱ perfect የሚያደርገው ምንድነው ልስላሴው ነው። ልስላሴው እና ደግሞ ሙሉ ለሙሉ አልሙኒየም ነው የምታየው፣ ሙሉ ለሙሉ እንደምታየው አልሙኒየም ነው። ምንም ይሄ ይዝግብኛል ወይም እንትን ይላል ብለሽ የምትይው ነገር የለም።
መልካም።
እንዲሁም ዋስትናም አለ።
በጣም አሪፍ። በአንድ wax ምን ያህል ሻማዎችን በአንዴ ማምረት እንችላለን?
Wax አሁን የምታየው አንድ ቁራጩ ነው። ዝም ብለን ለ sample ለማሳየት ብለን ያመጣነው። 25 ኪሎ wax ማለት አምስት layer ነው ያለው። አምስት layer ሲሆን totally በ25 ኪሎ wax 714 ሻማ ይወጣዋል። ይህን እንዴት ነው ማወቅ የምንችለው? 25 ኪሎ ማለት ያው 25 ኪሎ ግራም አይደለ? እቺ የምታየው አንዷ ሻማ 35 ግራም ነች። 35 ግራም ስናካፍለው 714 ሻማ ይመጣል ማለት ነው።
በጣም ጥሩ። ብዙውን ጊዜ wax ን በተመለከተ ብዙ ቅሬታዎች ይነሳሉ። ምክንያቱም ሻማዎች ይገዛሉ፣ ቤት ገብተን በምናበራበት ጊዜ ብዙም ሳይቆይ ቶሎ የማለቅ፣ ክሩ ሳያልቅ ራሱ ቀድሞ ሻማው ቀልጦ የማለቅ ነገር አለና quality ን በተመለከተ ጥሩ የሆነው wax እንዴት ነው ማግኘት የሚቻለው?
አንድ ይሄ የሻማ ቆይታ እንዲወስንልን የሚያደርገው ነገር wax ነው። የኢራንና የቻይና የሚባል ሁለት አይነት wax አለ። አሁን ሰው ምንድነው የኢራኑ ትንሽ ዋጋ ስለሚቀንስ የኢራኑ ይጠቀማሉ። የኢራኑ ምንድነው ቶሎ አላቂ የሚባለው ብዙ አይቆይም። በፊት 7 ሰዓት ያክል ሻማ ይበራል። የኢራኑ ከሆነ ግን ቶሎ እንትን የማለቅ ባህሪ ያለው ቀላጭ ነው ቶሎ ማለት ነው። ይሄኛው ደግሞ የቻይናው ደግሞ ምንድነው ሳይቆራረጥ ለረጅም ሰዓት ያበራል። የዛኛው ደግሞ አንደኛው advantage ምንድነው የኢራኑ ነጭነት ነው። በጣም clear የሆነና በጣም የሚያምር ነው፣ ውበት ይሰጠዋል። እንደምታየው እኔ ለምሳሌ የኢራኑ ነው አይተሽ ከሆነ በጣም ነጭ ነው። የቻይናው ደግሞ ትንሽ እንደ ውሃ color የማድረግ ባህሪ አለው። ግን ይሄኛው ረጅም ሰዓት ይበራል።
ስለዛ የሁለቱ ልዩነት የኢራንና የቻይና የሚባለውን ሰዎች ለይተው መግዛት አለባቸው። ግን አቅርቦት ላይ ችግር የለም?
አቅርቦት ላይ አሁን ላይ መርካቶ ላይ በጣም አለ። እኛም የራሳችን እዛ መርካቶ ላይ store አለ እና ምንም የዚህ የ wax ግብአት ምንም ችግር የለም። እና ደግሞ ቅድም ያልነገርኩሽ ደግሞ ለተጨማሪ ምንድነው እኛ ጋር ክሩ ምንድነው እችኛዋ ክራችን እቺ ትንሽ ጥራት ደረጃው እንትን አለው። አሁን ምንድነው አንዳንድ ከገበያ ላይ ያሉ አሉ። ይሄ ውፍረቱ ራሱ የሻማውን ቆይታ ይወስነዋል። ይሄ በጣም ቀጭን ነው አሁን እንትን ያሉት። ይሄ ግን እንደምታየው ወፍራም ነው።
የክሩ ውፍረት ራሱ ለሻማው ጥራት
ጥራት ረጅም ቆይታ እንዲኖረው አንዱም ይሄ ክር ነው።
በጣም ጥሩ። እስቲ በቀጣይነት ደግሞ ትርፋማነቱን እንመልከት። አንድ ሰው ወደ ሻማ ቢዝነስ ቢገባ፣ በዚህ ስራ ላይ ቢቆይ ትርፋማነቱን እንዴት ማየት እንችላለን?
ሻማ ያው በጣም አዋጭ የሆነ ነገር ነው፣ የሚታወቅ ነገር ነው። ብዙዎችም እየሰሩበት ያሉ ነው። ከ customer ኦችም እኛ የምንቀበለው እስካሁን በጣም ጥሩ feedback ነው እየሰጡ ነው ያለው። አሪፍ ነገር መሆኑ ነው። በጣም እየሰሩበት እያተረፉበት ያለ ቢዝነስ ነው። እንዲሁም አሁን ሻማ እንደምታውቂው ያው ቅድም እንደነገርኩሽ ሻማ እለት ተዕለት የምትጠቀሚ ነገር ነው፣ ያልቃል። ክፍለ ሀገር ላይ ደግሞ ለማብራትነት የሚጠቀሙበት ነው። አዲስ አበባ ላይ አሁን ለበዓላት ወይ ለልደት ነው የሚታወቀው። ክፍለ ሀገር ላይ ግን በብዛት አሁን ለምሳሌ ለማብራትነትም ይጠቀሙታል። ለቤተ ክርስቲያን ይገባል እና ያው በጣም ተፈላጊ የሆነ ነገር ስለሆነ የሻማ አዋጭነቱ ምንም የጥያቄ ውስጥ የሚገባ ነገር አይደለም። አምራች የለም አሁን ክፍለ ሀገር ላይ በጣም ትንሽ ያየነው ምንድን ነው፣ ክፍለ ሀገር ላይ ብዙ እየተመረተ አይደለም። ከአዲስ አበባ ነው እየሄደ ያለው። Wax ም ክር ካርቶንም ከዚህ ነው የሚወሰደው። አሁን እንዲያውም በቀጣይ ያሰብነው ምንድን ነው፣ እዛ ወደ ክፍለ ሀገር ላይ store ከፍተን material ኦቹን ወደዛ ማሰራጨት ያቀድነው ማለት ነው ለቀጣይ። አሁን ግን ባለው እዚህ mold ኡን እየሸጥንላቸው እዛው ክፍለ ሀገር ላይ ሆነው እንዲያመርቱ ነው እያደረግን ያለ ነው ማለት ነው።
በጣም አሪፍ። ከነዚህ mold ኦች በተጨማሪ እንግዲህ ሻማ ቢዝነስ የተለያየ ነው። ለቤት ማስጌጫ የምንጠቀመው አለ፣ ወይም ሽታ ያላቸው ሻማዎች አሉ። እንዲሁም ደግሞ ለልደት ለተለያዩ ፕሮግራሞች የምንጠቀማቸው የሻማ አይነቶች አሉና እነሱን mold ኦችስ ማግኘት ይቻላል ወይ?
ያው ለልደት የምንጠቀመው የቁጥር ሻማ ነው፣ ይሄኛው ነው ማለት ነው።
እሺ።
Silicone mold ነው የሚባሉት እነዚህ ከ silicone ነው የሚሰሩት፣ የ silicone mold ነው ይሄኛው። Normally ለልደት እና ለቁጥር ሻማ ነው የምንጠቀምበት ማለት ነው። ተጨማሪ ደግሞ ሲያመርቱ color ያስፈልጋል። Color ም እንደዚሁ በሚፈልጉት color ማምረት ይችላሉ።
መልካም።
በተግባር ለማሳየት ያክል ሂሳቡን ለመስራት ለምሳሌ 18 የሚያመርተው mold በ10 ደቂቃ 18 ሻማ ያወጣልናል ማለት ነው። ከዛ በኋላ ደግሞ በ30 ደቂቃ ይሄን ብናስበው ለምሳሌ እስከ 36 ሻማ ያመርታል ማለት ነው። በ30 ደቂቃ 36 ካመረትን በአንድ ሰዓት እስከ 50 ምናምን ሻማ እንኳን ብናመርት normal የስራ ሰዓት አሁን ለምሳሌ 8 ሰዓት ያክል ነው አይደለ? በ8 ሰዓት 576 ሻማ ማምረት ይቻላል ማለት ነው። ያው ይሄኛው እንደ ራሱ እንደ customer ነው። እኛ ግን normal የስራ ሰዓት ብለን ያው 8 ሰዓትን ስለወሰድን ነው ማለት ነው። በ8 ሰዓት ውስጥ 576 ሻማ ማምረት የሚችሉ ከሆነ ያው በቀን ማስላት ይችላሉ። አንድ wax ደግሞ ቅድም እንደነገርኳችሁ አንድ 25 ኪሎ wax 714 ሻማ ይወጣዋል ማለት ነው። 25 ኪሎ wax ለመጨረስ normally ከ8 ሰዓት እንኳን ትንሽ ጨምረን ብንሰራ በአንድ ቀን ውስጥ 714 ሻማ ማምረት እንችላለን ማለት ነው። ቢያንስ እስከ 12 ሰዓት እንኳን ብንሰራ ማለት ነው። አሁን ደግሞ ወደ ሂሳቡ እንግባ ማለት ነው። ይሄኛው 18 የሚያወጣው 35 ግራሟ ነች ይችኛው ማለት ነው። 18 mold ኡ 35 በሚያወጣው ግራም ካሰብነው አንድ ገበያ ላይ አሁን 35 የሚያወጣው 20 ብር ነው የሚሸጠው ማለት ነው። እኛ ደግሞ ለምሳሌ ለ customer የምናስረክብበት እንደ ሰፈሩ ይለያያል ማለት ነው። ያው እንደሚረከቡት መጠን ይለያያል። አሁን ላይ ገበያ ላይ ከ17 ብር ጀምሮ የሚረከቡ አሉ። 17 ብር እንደ ትርፋችን መጠን እኛ ነን የምንወስነው። ትርፋችንን እኛ ዝቅ ባደረግን ቁጥር ቶሎ የመሸጥ እድሉ እየጨመረልን ይሄዳል ማለት ነው። ከዚህም በታች እስከ 15 ብር ድረስ ማስረከብ ይችላሉ ማለት ነው። በ15 ብር እና በ17 ብር ድረስ እንስጠው ስንል አሁን ወደ ሂሳቡ እንግባ ማለት ነው። ወደ አሰራሩ እንግባ፣ እንዴት እንደሚያዋጣን እናያለን ማለት ነው። እዚህ ጋር አሁን በእነዚህ ዋጋ ለመሸጥ መጀመሪያ ማወቅ ያለብን ቅድም እንደነገርኳችሁ 25 ኪሎ 714 ሻማ ይወጣል። ለማምረት ደግሞ የሚያስፈልገን ቅድም እንደነገርኳችሁ wax፣ ክር፣ ካርቶን ያስፈልገናል። እነዚህ ደግሞ ዋጋቸውን እንወቅ። ለምሳሌ እዚህ ጋር wax አለ፣ ካርቶን፣ ከዛ ላይ ክር አለ ማለት ነው። እነዚህ ወሳኝ ግብአቶቹ ናቸው። Wax 25 ኪሎ ግራም ነው። ካርቶን ደግሞ 500 ፍሬ ነው normal minimum order። ክር ደግሞ 3 ኪሎ ግራም ነው። እስከ 1250 ብር ነው የሚያወጡት ማለት ነው። Totally 11,450 ብር ያወጣሉ። ይሄኛው ክር ነው። ይሄ ክር እስከ 20 ሺህ ድረስ ሻማ መውጣት ይችላል። Almost ከ cost አይመደብም። ያው ትልቁ cost ኣችን wax፣ ክር፣ ካርቶን ነው። 714 ሻማ ለማምረት wax የቅድም እንዳልኳችሁ የኢራንና የቻይና አለ። የቻይናው 7900 ብር ነው ዋጋው አሁን ገበያ ላይ ያለው ማለት ነው። Wax ለምሳሌ 25 ኪሎ wax 7900 ብር እንገዛለን። ካርቶን 500 ፍሬ 2250 ብር ነው። እኛ አሁን ላይ እየሸጥን ያለነው አንድ ካርቶን የችኛው ካርቶን 4 ብር ከ50 ዋጋ ነው እየሸጥን ያለነው። ክር ደግሞ በ1250 ብር ነው። አጠቃላይ 11,450 ብር ይመጣል ማለት ነው። ቀደም እንደነገርኳችሁ አሁን በ17 ብር ስንሰራው 25 ኪሎ wax 714 ሻማ ይመጣል። 714 ሻማ ሲባዛ በ17 ብር እናደርጋለን ማለት ነው። 12,852 ብር ይመጣልናል። 714 ሻማ ለማምረት ደግሞ የሚያስፈልገን 25 ኪሎ wax፣ ካርቶን ደግሞ ማለት ነው ይሄ ካርቶን 8 ሻማን የሚይዘው ለ8 ስናካፍለው ወደ 89 ካርቶን ያስፈልገናል ማለት ነው። 89 ካርቶን ደግሞ በ4 ብር ከ50 ስናባዛው 405 ብር አካባቢ ይመጣል ማለት ነው። Totally 714 ሻማ ስናመርት ካርቶን 405 ብር ወጪ ያወጣን፣ wax ደግሞ 7900 ብር፣ ክር ደግሞ እንደነገርኳቸው ያው 20 ሺህ ድረስ ነው የሚያመርተው እና totally ከ cost አንመድበውም ማለት ነው። ይሄኛው ሂሳቡን ስናወጣው 8305 ብር ወጪ ያስወጣናል ማለት ነው። ቅድም የመጣልን ሂሳብ ደግሞ አለ እዚህ ጋር። ይሄኛው net profit ኣችን ነው። ይሄ net profit ኣችንን ስንቀንሰው 12852 ስንቀንሰው profit ኣችን 4552 ብር ይመጣል ማለት ነው። ይሄኛው በ17 ብር ነው ያሰብነው ማለት ነው። አሁን በነገርኳችሁ በዚህ ቴክኒክ ራሱ ነው። ይሄንንም በ15 ብርም በ13 ብር በ14 ብርም ራሱ ብታስረክቡት እቺ profit ኣችን እየቀነሰ ይመጣል። ግን ያው እኛ የመሸጥ አቅማችን እየጨመረ ይመጣል ማለት ነው። ይሄ ማለት አሁን በቀን ነው ማለት ነው። በቀን የተጣራ 4552 ብር አንድ ሰው ማትረፍ ይችላል ማለት ነው። በወር ደግሞ ስናስበው እስከ 100 ሺህ ብር ማትረፍ ይችላል ማለት ነው። ይሄኛው ምንድነው? ሌሎችም ለምሳሌ profit ኡን እንዲያውም 17 ብር ነው ያደረግነው ማለት ነው። ሰው ግን ከዚህም በታች የተወሰነ 16 ብርም 14 ብርም ቢጠቀም profit ኡ በ500 ብርም በ1000 ብርም እያነሰ ቢያንስ ግን 80 ሺህ ብር በታች በወር ከዛ በታች አይመጣም ማለት ነው። ይሄን ይመስላል ሂሳቡን አሰራሩ።
መልካም። ስለዛ ትርፋማ ቢዝነስ ነው ብለን ስንል እነዚህን መሰረታዊ የሆኑ ነጥቦችን በማንሳት ነው። ተመልካቾቻችንም እንግዲህ ቀደም ብለን ያነሳነውን ሂሳብ አይተው እነሱ ደግሞ ከዚህ በተሻለ ጊዜ ሰጥተው ከሰሩ ከዚህ በላይ ትርፍ ማግኘት ይችላሉ። አሁን ባየነው ሁኔታ አዋጭ የሆነ ቢዝነስ ነው የተመለከትነው። መልካም። እንግዲህ እዚህ ሰልጥነው ከተማሩ በኋላ ወደ ስራ የገቡ ሰራተኞች የሚያመርቷቸውን ምርት ለማን ነው የሚያስረክቡት? እናንተ ትረከባላችሁ ወይስ የማከፋፈል ስራዎች አሉ? እስቲ በደንብ አብራራለን።
Morely እነሱ ናቸው ያው ትኩረት አድርገው የሚሰሩት። እኛ ግን ያው አዲስ ለሚጀምሩት customer ኦቻችን እንደ መጀመሪያ እንደ ማበረታቻ የደወሉልን መረከብ የሚፈልጉ አሉ ማለት ነው። መረከብ ለሚፈልጉ ሰዎች ጋር ትስስር እናደርግላቸዋለን። ከዛ በኋላ ይህንን ትስስር ደግሞ ምንድነው እነሱ አጠንክረው ቋሚ ቢዝነስ ማድረግ ይችላሉ። ጥሬ ዕቃ ማንኛውም ነገር እኛ እዚሁ ትስስር እናደርግላቸዋለን። እንዲሁም ጥሬ ዕቃ ሲያልቅባቸው የትኛውም ነገር ሲደረግ deliver ስላለን እዚያው ያሉበት ድረስ ቀጥታ ልከንላቸው ጥሬ ዕቃው ማግኘት ይችላሉ። እዛው ቢሮም መምጣት የማይጠበቅባቸው፣ መርካቶ መሄድ አይጠበቅባቸውም። እኛ ያሉበት ድረስ deliver እናደርጋለን።
እስቲ አንድ ሻማን ለማምረት ምን አይነት process ኦችን እናልፋለን? እስቲ እዚህ ጋር ሁሉም ግብአቶች አሉ፣ በምሳሌነት አሳየን።
እሺ፣ ያው ለማሳየት በጣም ቀላል ነው። አንደኛው የአልሙኒየም ተመራጭ የሚያደርገው ቀላል መሆኑ ነው። እንደምታየው እዚህ ጋር ነው የመጀመሪያ እዚህ ጋር እንዲህ ቀለል አድርገሽ እዚህ ጋር ታስሪያለሽ ማለት ነው። እዚህ ጋር ዝም ብለን ትንሽ ነገር እናስረውና ከዛ በኋላ እዚህ ጋር እየጠቀል እንዲያሽከረከርን እዚህ ጋር ላይ ባሉት እንትኖች ውስጥ እየከተትን ማዞር ብቻ ነው የሚጠበቅብን ማለት ነው። እንደዚህ እንደምታየው እንደዚህ እያደረግን እዚህ ድረስ ጨርሰን እናዞረዋለን። ያው ቀደም እነሱ ያው ሲለምዱት በጣም እየፈጠኑ ይሄዳሉ። ጨርሻ ጫፍ ላይ ስንደርስ እንደዚች እናስረዋለን ማለት ነው። ከዚች ጋር እናስራታለን ስንጨርስ። ከዛ ላይ ይህንን እዚህ ውስጥ አለቀ ማለት ነው። ይህንን ቡሎናችንን እዚህ ጋር እናስረዋለን። ከዛ በኋላ wax ኣችንን አቅልጠን እዚህ ላይ መጨመር ነው። አንድ 10 ደቂቃ እንጠብቀዋለን። 10 ደቂቃ በኋላ ሻማ ሆኖ ይወጣል ማለት ነው። እንደዚህ።
እሺ፣ እንግዲህ እስካሁን እንዳየነው ነው ማለት ነው። ግን እዚህ መጥተው ደግሞ ሙያውን መልመድ ለሚፈልጉ፣ ስልጠና ማግኘት ለሚፈልጉ ሰዎች ሁሉም በ10 ደቂቃ አንድ አይነት አረዳድ ላይኖራቸው ይችላል። ግን አንድ ሰው ምን ያህል ጊዜ ቢወስድበት እናንተ ታግሳችሁ ያንን ሰው ታሳያላችሁ?
እኛ customer ኡ እስኪለምድ ድረስ ነው። እዚህ በተግባር ፈትሸን ችሎ እስኪሄድ ድረስ ሙሉ ስልጠና እንሰጠዋለን ማለት ነው። ለስልጠና ምንም ክፍያ የለውም። ሙሉን ስልጠና በነፃ ነው እኛ ስልጠናው የምንሰጠው።
መልካም። እስቲ ወደዚህ ስራ መግባት የሚፈልጉ ሰዎች አሉ። እነዚህም mold ኦች ክሩንም አጠቃላይ material ኡን በምን ያህል ዋጋ ከእናንተ ማግኘት ይችላሉ? እስቲ አንድ በአንድ ግለጽልን።
ቅድም እንዳሳየሁሽ የ18 የሚያወጣ ነው። በጣም smooth ነው እንደነገርኩሽ። ያው ጥራቱ ነው እኛ ከሁሉም በላይ ከዋጋም በላይ እኛ ጋር ምንድነው ጥራቱ ነው። በጣም ሰዎች እኛ ከ customer በጣም feedback የምናገኘው ጥራቱ ነው። ይሄኛው 19 ሺህ ብር ነው የሚሸጠው። በ10 ደቂቃ 18 ያወጣል።
መልካም።
ከዚህ ደግሞ ትንሽ ከፍ የሚሉ አሉ። ይሄኛው እንደዚሁ ተመሳሳይ ነው፣ smooth ነው፣ አልሙኒየም ሙሉ ለሙሉ የቱርክ ሞዴል የሚባሉ ማለት ነው። ይሄኛው ዋጋው 32 ሺህ ብር ነው።
32 ሺህ። መልካም። ክሩስ?
ክሩ ይሄኛው 1250 ብር ነው። Wax 7900 ብር ነው የቻይናው ማለት ነው። የኢራኑ ደግሞ 7350 ብር። ካርቶን ደግሞ እኛ ጋር 4 ብር ከ50 ማግኘት ይችላሉ። ይሄኛው ነው። ይሄኛው ደግሞ ያው የልደት ነው።
ከ3000 ብር ጀምሮ ማግኘት ይችላሉ። ይሄ ልደት ማለት ነው።
Mold ኡ ማለት ነው። በጣም ጥሩ። እሺ፣ እንግዲህ እውቀቱ ለሌላቸው የስልጠና አማራጭ አላችሁ?
አዎ፣ ያው ስልጠና ቅድም እንደነገርኩሽ እንደ ሰው አቀባበል ነው። ነፃ ስልጠናም ስላለን እዚሁ መጥተው ሰልጥነው አይተው መሄድ መስራትም መሄድም ይችላል። ችግር የለውም።
በጣም ጥሩ። So እናንተን ማግኘት የሚፈልጉ ሰዎች በየትኞቹ አድራሻ እናንተን ማግኘት ይችላሉ?
እኛ ማግኘት ለምትፈልጉ እታች ባለው ስልክ ቁጥር ይደውሉልን። እንዲሁም delivery ም ስለምናደርግ ምንም ችግር የለውም። ካሉበት ቦታ ክፍለ ሀገርም የትኛውም ቦታ ላይ እንልካለን። በታች ባለው ስልክ ቁጥር መደወል ብቻ ነው የሚጠበቅባቸው።
እሺ፣ በጣም አድርጌ አመሰግናለሁ ለሰጠኸኝ ጊዜ፣ ለሰጠህን ማብራሪያም ደግሞ እጅግ አድርጌ አመሰግናለሁ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ በጣም አክብራችሁ ድረስ መታችሁ ስለቀረጻችሁ እኔም በጣም አመሰግናለሁ።
እሺ።
ያው ፈጣሪ ያክብርልን።
አመሰግናለሁ። እንግዲህ የዛሬው በሻማ ቢዝነስ ላይ የነበረን ቆይታ ይህንን ይመስል ነበረ። የተለያዩ የቢዝነስ ሀሳቦችን ወደ እናንተ እንደምናደርስ ይታወቃል። ዛሬም በየቤታችሁ ሆናችሁ ምን ልስራ እያላችሁ የምታስቡ እናቶች፣ በተለያየ አይነት ስራ ላይ ያላችሁ፣ ተጨማሪ ቢዝነስ የምትፈልጉ ሰዎች አዋጭ የሆነ የሻማ ቢዝነስ ልንጠቁማችሁ ተገኝተናል። እንግዲህ እንደተመለከታችሁት አዋጭነቱንም እያንዳንዱን ነገር ሰርተንላችኋል። በተለይ በተለይ ደግሞ ማሽኑ ከባድ ነበር ከዚህ በፊት የሚሰሩት የነበረው፣ እንግዲህ እንደምታዩት ነው። እኔ በቀላሉ ማንሳት ችያለሁ። ይህም ማለት ደግሞ ሴቶችም ወደዚህ ቢዝነስ መግባት ትችላላችሁ። ምክንያቱም ከቦታ ቦታ ለማዘዋወር ቀላል ነው። ስራውንም ለመስራት ያን ያህል ጉልበት የሚፈልግ አይደለም። አንድ ሰው ጎናችን ካለ በአጋዥ ብዙ ምርቶችን ማምረት የምንችለው፣ ብቻችንም ሆነን ደግሞ ብንሰራው አዋጭነቱ ምንም ያህል ጥርጣሬ የሌለው ቢዝነስ ጠቁመናችኋል። ይህንን ቢዝነስ መጀመር የምትፈልጉ ሰዎች ደግሞ ከታች በምናስቀምጠው ስልክ ደውላችሁ ማግኘት እቃዎቹንም መግዛት ትችላላችሁ ማለት ነው። እንደነዚህ አይነት ደግሞ ተመሳሳይ ቪዲዮዎች እንዲመጣላችሁ ቻናላችንን subscribe፣ share ማድረግ እንዳትረሱ። ፕሮግራሙ እስካሁን በመምራት አብሬያችሁ ቆይታ ያደረኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተመሳሳይ ሀሳቦች እስከምንገናኝ ደግሞ ቸር ቆዩ።